ያ ከዚህ በኋላ ይበቃል። Like አብሮ ብቻ ማደር ምናምን ነገር ይበቃልና እንድታገቢኝ እፈልጋለሁ የኔ ፍቅር። እና የኔ ፍቅር እባክሽ፣ የምሬን እኮ ነው፣ ጠብቂኛ።
እኔ እናንተ ሲጀመር ለዚህ ነው በቃ።
አይደለማ።
ምን አስበህ ነው?
ተቋቁም ያለው ከአረሺ ወንዶች፣ የምሬን እኮ ነው ማለት የኔ ፍቅር አታገቢኝ?
ተነስ ተነስ፣ እረፍ እረፍ።
ኧረ እባክሽ ሰው ፊት እኮ ነኝ። ምን ሆነሽ ነው አንቺ?
አስበህ ነው?
እንዴ እየጠየቅኩሽ እኮ ነው።
አስበህ ነው? እኔ እናንተ ለዚህ የሚያበቃ ግንኙነት አለን?
አልገባኝም። እንዴ ኧረ እባክሽ እሺ አትይኝም? ኧረ እሺ በይኝ። ኧረ በእግዚአብሔር በጣም እኮ ነው የምወድሽ። በእናትሽ እሺ በይኝ። እንዴ ረዥም ጊዜ እኮ ነበር ስጠብቅሽ የነበረው። እና ታዲያ ቢሆንስ? እና please በእናትሽ ለምንድን ነው የምቀልደው? ኧረ ይኸውልሽ ፊት ሰው ፊት ታዋርጂኝ። እሺ በይኛ። ኧረ በእናትሽ አናግሪያት።
እኛ ቤት እንዳትደርሻት እሺ። እንኳን ሴጣን እኛ ቤት እንዳትደርሻት። እዚህ ቤት እደርሳለሁ። ለምንድን ነው የማልደርሰው? በራችን ላይ እንዳትደርሺ። በራችን ጋር አልደርስም፣ ግን እናንተ በር ጋር አልደርስም። እና ስንታየው ጋር ከእነ ስንታየው ከሄድሽ እኔ አገኝሽና እና ስንታየው ቤት እኮ እገባለሁ። ለምንድን ነው የማልገባው? ጮምባ ነው አላደርግሽ። ጮምባዬን ታውቂያለሽ? ያቃጥላል። እንደዚህ እና በዱላ ለብልቤ ነው የምሰጥሽ።
እግዚኦ ዘፍጥረተ ሰው አምላክ ወይ በኢየሱስ ስም አይደለም ሜንጫ ይዞ ይሄ ጥርሱ ራሱ ሜንጫ አይደል እንዴ? አሁን ማጅራቴን ቢነክሰው አንገቴ እንደ ኳስ አትንከባለልም። አንተ በስመ አብ ልጋጉሉ ጠብ ይላል እኮ። አሁን ይሄ ነው ወጥቶ አይደል ኢትዮጵያ down down የሚለው። ምን ያርግ፣ እውነቱን ነው። እግዚኦ ማረነ ክርስቶስ። የምን ሜንጫ ነው? እየዘለልክ ማጅራታቸውን መንከስ ነው እንጂ።
በቅርብ ምናልባት ሲዘዋወር አይተሽ ይሆናል። አንድ ደግሞ ዳቦሽ እንደዚህ እያለ የሚዘፍን አንድ ሰውዬ መጣ። ትልቅ ሰውዬ ነው። እድሜው በ50 በ60ዎች ውስጥ ገምተዋለሁ። እና ምንድን ነው የሚለው? ዳቦሽ ቆንጆ ነው ነው ማለት በጣም ነው የሚያሳፍረው ሚዲያ ላይ ራሱ ለማቅረብ። ጤነኛ ህዝብ፣ ጤነኛ ተቋም። አሁን ኢትዮጵያ ባህልና ቱሪዝም ምናምን የሚባል ተቋም አላት ስገምት። እንደዛ አይነት ተቋም አለባት ሀገር ኢትዮጵያ ውስጥ አንድ ትልቅ ሰውዬ፣ የእኔም ታላቅ ሰው ነበር፣ ትልቅ ሰውዬ ዳቦሽ ቆንጆ ነው የሚልበት situation መፈጠሩ ኢትዮጵያ የምትባለው ሴት የቱ ጋ ነች የሚለው።
አሁኑ አዲስ ዓመት ለስንተኛ ጊዜ ነው የሚከበረው?
አዲስ ዓመት almost ሲመስለኝ፣ እርግጠኛ ግን አይደለሁም። ለ50ኛ ዓመት።
አንተ ለስንተኛ ጊዜ ነው የምታከብረው?
እኔ ለ23ኛ ዓመት።
ከአንተ በፊት ለ27 ጊዜ ነው የተከበረው ማለት ነው።
አዎ፣ እንደሰማነው ከሆነ።
በጣም።
አበበ አረጋይ አባ ገስጥ አያስፈልገንም ወይ? እስከ መቼ ነው እኛ በበለጭና በገለምሶ የሚገርም ጀዝባን ያወጣ ነው ጓዶች? ከጦር ኃይሎች ጀምሮ ጀነራል መርዕድ የመጀመሪያው ፓይለት ጀብ ነው አይደለም ወይ ሶማሊያን ጉድ ያደረጋት? ልከሰከስ አይደለም አንድ ቡሪ ነፍቼ እመጣለሁ ባለበት አይደል እንዴ ለገሰ ወትሮ እዛው ቁጭ ባሉበት አስቅመው አንድ ነገር ያደረጉት። ሽርጣቸውን ይዞ ይፈጠጥጣል፣ እሱ ደግሞ ሱሪውን ይዞ ባንዲራችንን ተክለው ነው እዛው አንድ ሜት እንደጨረሱ ሂክማ የምትባል ቆንጆ መጣች። ያኔ ነው ጉድ የሆን ነው። አሁን ጀነራል መርዕድ ለገሰ ወትሮ ከሂክማ ሁለት ልጅ እንዳለው ታውቃለህ? መንታ ነው የወለደችው። ምን ትባላለች እሷ? የዚያድ ባሬ ጦርነት ነው ወይ የልጆቹ ስም? የካራማራ ሰማዕታት ነው ወይ የልጆቹ ስም? አይረዝምም ወይ? ይሄ አማርኛ ነው ወይ ሶማልኛ ነው ወይ? ሰላ ድንጋይ ምንድን ነው? ውሃ ነው ወይ? ድንጋይ ነው ወይ? መቃመ ቤት ነው ወይ? ደንብ ነው ወይ? አልገባንም። ሰውም limit አለው ጓዶች። ትላንት ቃጢራ የጀመርን በመውሊድ አማካኝነት በኢዲ ነበርን። አይበቃም ብለው አልከሶ ወሰዱን። አይበቃም ብለው አብሬት ወሰዱን። ሰውም limit አለው ጓዶች። ከዚህ በላይ መቃም አልችልም። ከፍተኛ army ን የገነባ ነው ጓዶች። ከፍተኛ አሺቅ ከየመን ሞባይሉን እናንተን ኔትወርኩን ከዘረጋ በኋላ እስከ ወለኔ መሃል አምባ ድረስ የሚመረቅ መርቃኝ ነው የተገኘው። በ telepathy የሚያወራ ይሄን የመሰለ ጀግና ኤርገኖ ተቀያይሮ ሲያበቃ ይሄ ኤርገኖ ያንተ ነው፣ ግራው የኔ ነው፣ ተርዚናውን አስቀምጦ ይገባል። የኔ ተርዚና ትልቅ ነው የሚወሰድበት አገር ነው የሆነው። ይሄ ነው እንደ ጀግንነት። ሰውም limit አለው ጓዶች። ምን እናርግ? ይሄ ገበሬ ባድዋ፣ በሽሬ፣ በአክሱም ወዘተርፈ አብዮት ጠባቂ ሳይቅም እንዳላስቀመው ሁሉ አረቄና ጅን ይዞ ነው ቁጭ ያለው። ይሄ ነው የሆነው። ከዛሬ ነገ ደሴ ገቡ፣ ኮምቦልቻ ገቡ ይባላል። እንደ ሙሽራ እነሱን ቁጭ ብሎ መጠበቅ ቁጭ ትላላችሁ፣ ሽርጣችሁን አድርጋችሁ እርግናችሁን ታደርጋላችሁ። ከዛሬ ነገ ደሴ ገቡ እንደ ሙሽራ መጠበቅ ይሄ ነው የሆነው። ገና ለገና ጦርነት ሄጄ ቅሜ መርቅኜ ጨብሳለሁ በማለት 25 ግራም ባህር ዳር ቅሞ ከምቦጭ ጋር ቀላቅሎ የሚሞት ልጅ ነው የሚላክልን ያለው። የሺሻ ዕቃ መጣን፣ ሙአሰላ መጣን፣ ምንጣፍ መጣን። ልብ እናምጣ እንዴ! እስቲ ወንድ የሆነ ኢትዮጵያዊ ቃሚ ነው በባዶ ሆዱ ቆሞ የሚሞት። ታጋይ ወልደ ስላሴ ምንድን ነው የሆነው? እኔ ለዚች ሀገር ባረቂ ቅማለሁ ብሎ ድፍት ያለው ማንን አይቶ? ጋሽ ስብሐትን አይቶ። ጋሽ ስብሐት አንዴ ለየለት ሰው ነው። አንዴ ትኩሳት ይላል። ስለ ሀገር ፍቅር አንድ ነገር ጻፍ ምንለው አይጽፍም። አልሆነም። ሞከር ሞከር አልሆነም። 30 ዓመት ነው እኔ ከሚስቴ ለመውለድ የሞከርኩት። መጨረሻ ላይ ከሰራተኛ 9 ወለድኩ። ይሄ ነው በቃ ይሄ ነው የሆነው። እና አብዮቱን ጀምረን ስናበቃ በፍጹም ባልጠበቅነው ሁኔታ ሻይ ቡና የጀበና ቡና አለ ብለን ዚምባብዌ በሄድንበት ነው ከስልጣን ወርዳችኋል ብለን ዱቅ ብለን የቀረ ነው። እኔን የመሰለ ደግሞ ሌላ ጥቁር ሙጋቤ የሚባል በኋላ ብሩ እንደዚህ እስከ ሰማይ ድረስ ከተቆለለ በኋላ ግዛ ቢባል ግማሽ በለጫ አይገዛም። በጋሪ ሄደ ብር ከጋሪው ያንሳል። ይሄ ነው የሆነው። ምን አይነት ግፍ ሰርተን ነው ህዝቡ ላይ? እውነት እስቲ እንነጋገር። ሀገራችንን ጠልተን ነው? እንቅልፍ የለንም፣ ስቀን አናቅም። እንዴት የመረቀነ ሊስቅ ይችላል?